የምንገኘው እንግዲህ አዋሳ ነው። አዋሳን የምታውቋት በጣም በእንግዳ ተቀባይነቷና ለምለም ሀገር መሆኗ እንዲሁም ኢትዮጵያ ውስጥ ካሉ ጽዱና በጣም ከበለጸጉ ከተማዎቻችን አንዷ ናት። ሐዋሳ፣ ባህር ዳር ተጠቃሾች ናቸው። አላኩል ሐልን ዛሬ የመጣ ነው እንግዲህ ለምለም ከቡታጅራ፣ እኔ ከአዲስ አበባ ነው ተነስተን የመጣ ነው። ሁለታችንም ማታ ላይ አውርተንበት ነበር ስለ ጉዳዩ። ከዛ በፊት ግን ያው ጎረምሳው እያሱ ጋርም ተገናኝተዋል። እንደገና ደግሞ ለምለም እዚህ ትገኛለች። ከካሜራ ጀርባ ደግሞ ቸሩ ቲዩብ አለ። እሱ እንድናገኘውም ረድቶናል ቸሩ። ሁለተኛ ነገር እንደገና ደግሞ ያለውንም አጠቃላይ ሁኔታ እንትን እዚህ የተከናወነውን በሰፊው በእነሱ ቻናልም ላይ ስለምታዩት ማብራራት አይጠበቅም ማለት ነው። ወላኪን አሁን እኔ አንዳንድ ጥያቄዎች እያሱንም እጠይቀዋለሁ፣ የተንቢንም እጠይቃቸዋለሁ። ምክንያቱም ሚዲያ ላይ የሚባል አንዳንድ ውሸትም እውነትም አለ አይደል? ስለዚህ እኔ ደግሞ የሰማሁትንና እንትን ያሉትን እዚህ ጋር አንዳንድ ነገር የምጠይቃችሁ ይኖራል። ከዛ በፊት ማነው ስምህ?
እያሱ ይባላሉ።
እያሱ ነው ስምህ? እንዴት ነህ?
አለሁ ነው።
ደህና ነህ? የት ነው ተወልደህ ያደግከው?
እኔ ቱላ ነው ያደግኩት።
እዚሁ ነው? ምን ትሰራለህ?
እኔ እዚህ ውስጥ ተላላኪ ነኝ፣ እንግዳ ምናምን ስመጣ።
አዎ ደስ ይላል። ለማንኛውም እስኪ አንድ ጥያቄ ልጠይቅህ ይቻላል? ፍቀድልኝ።
እሺ ጠይቀኝ።
ለምለም አስከፍታህ ነበር እንዴ?
ኧረ ምን አስከፋችኝ? ኧረ ደስ ነው እንጂ ያለ።
በነገራችን ላይ በሰዓቱ እሷም ስላናደድካት ነው እንደዛ ያረከው።
ኧረ አላረኩም።
እንደዛ ያደረገች የመታች አይደል?
አዎ። አይ ምንም አልመታችኝም።
አልመታችህም?
አዎ።
ሰዎች እኮ መተዋለች ምናምን የተባለ ነው። እስኪ ለማንኛውም ስለተፈጠረው ነገር ሁሉንም ለምለም አብራሪልን ባጭሩ።
Okay። ሰላም ጤና ይስጥልኝ ውድ የተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ብዝት ይበልልኝ። ያው ሚዲያ ላይ ብዙ ነገር ይባላል እና ያው ጥሩ ነው። አንዳንዴ የሚገጥሙን ነገሮች አሉ። የሚሰራ ሰው ብዙ ስህተቶች ይሰራል። የማይሰራ ሰው ግን ቁጭ ያለ ሰው ቁጭ ነው፣ ምንም ነገር የለም። በቃ ገባችሁ? እና እኔ ስለምሰራ ነው የሚገጥሙኝ ማንኛውም ነገሮች። እኔም ደግሞ ቀስ ብዬ የምቀበል ሰው ነኝ። በሰዓቱ ደግሞ ምንም አልመታችኝም ይላል። ምናልባት ስለለበሰ ያላሰበው ስለተደረገለት ሊሆን ይችላል። ግን እኔ እውነታውን ነው የምነግራችሁ። እቃዬ ከተወሰደ በኋላ በሁለተኛው ቀን ነው የተገኘው እና እንዴት ታነሳለህ አጠገባችን እያለ በሚል ስቆጣው እኔ አላነሳውም ምናምን ምናምን።